ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። በነገራችን ላይ ገደም ብዬ ነው የማወራችሁ ማለት ነው። የሆነ መጽሐፍ እያነበብኩ ነበረ ማለት ነው። ከወር ላይ የተለያዩ መጽሐፎች አሉ በነገራችን ላይ የሚያዝናኑ፣ በቃ የተለያየ ደስ የሚል መጽሐፍ ስለ ሕይወት፣ ስለ ሃይማኖት፣ ስለ መጽሐፍ ቅዱስ የተለያዩ ኦንላይን አውረዳችሁ ማንበብ ትችላላችሁ። የተለያዩ ጥቅሶች አሉና በጣም የገረመኝ ጥቅስ ያነበብኩት ጥቅስ ነው እና ወደ እናንተ አሁን የሚገርማችሁ ከትንሽ ደቂቃ በኋላ እያነበብኩ ነበር ማለት ነው። በጣም ስለገረመኝ ነው ይህን ወደ እናንተ ያመጣሁት ማለት ነው። በነገራችን ላይ ይሄ ነገር አንዳንዴ እውነት ነው ማለት አንዳንዶች ነገሮች ከትረካይ ጋር የተያያዙ ናቸው ብዙ ጊዜ መጽሐፍ የምናነባቸው እና ይሄ ነገር በጣም ስለገረመኝ ነው፣ እውነተኛ ታሪክ ነው ማለት ይቻላል። እና ቤተሰብ መጽሐፉ ምን ይላል መሰላችሁ ማለት ነው። እግዚአብሔር ሲፈጥረን ሁላችንንም በየአምሳሎት ፈጥሮናል። ሰውን ብቻ ሲፈጥር በአምሳያው አድርጎ ፈጥሮናል ማለት ነው። So አሁን ለምሳሌ የተለያዩ እግዚአብሔር ብዙ አይነት ነገሮችን ፈጥሯል። ለምሳሌ እንስሳት ብናስብ ውሻ የተለየ ፍጥረት ነው። አህያ የተለየ ፍጥረት ናት። እና ምንድን ነው የሚባለው? ዝንጀሮ ወይም ደግሞ ጦጣ የተለዩ ፍጥረቶች ናቸው ማለት ነው። እና በሚፈጠሩበት ሰዓት ሁላቸውም ያው ጥያቄ ነበራቸው ማለት ነው። እና ውሻ ይህን ያክል ዓመት ሰጥ እና ውሻ ይህን ያክል እድሜ ተሰጥተሃል ይባላል ማለት ነው። የሚገርማችሁ ነገር አይ ውሻ ምን አለ፣ እኔ ይህን ያክል እድሜ መቆየት አልፈልግም፣ ለዛም ለዛም ዋው ዋው ስል አልቆይም እና እድሜ ይቀነስልኝ ይላል ማለት ነው። ከዛ ፈጣሪው ደግሞ እግዚአብሔር ደግሞ እሺ ብሎ 20 ዓመት ይቀንስለታል ማለት ነው። 20 ዓመት ይቀነስለታል ማለት ነው። ከዛ ደግሞ አህያ ማለት ነው። አህያ ደግሞ ይህን ያክል እድሜ ተሰጥተሻል ስትባል እኔ ይህን ያክል እድሜ መቆየት አልችልም፣ ስሸከም ማንንም ሳገለግል አልቆይም እና ይቀነስልኝ ትላለች ውሽ አህያ ማለት ነው። አህያም እንዲሁ 20 ዓመት ይቀነስላታል ማለት ነው። ከዛ ማን ቀረ? ዝንጀሮ ቀረ። ዝንጀሮ ደግሞ ይሄን ያክል ዓመት ተሰጥተዋን ሲባል እኔም ይሄን ያክል ዓመት ዱር ለዱር ገደል እና ውሻ ይሄን ያክል እድሜ ተሰጥተሃል ይባላል ማለት ነው። የሚገርማችሁ ነገር አይ ውሻ ምን አለ፣ እኔ ይሄን ያክል እድሜ መቆየት አልፈልግም፣ ለዛም ለዛም ዋው ዋው ስል አልቆይም እና እድሜ ይቀነስልኝ ይላል ማለት ነው። ከዛ ፈጣሪው ደግሞ እግዚአብሔር ደግሞ እሺ ብሎ 20 ዓመት ይቀንስለታል ማለት ነው። 20 ዓመት ይቀነስለታል ማለት ነው። ከዛ ደግሞ አህያ ማለት ነው። አህያ ደግሞ ይህን ያክል እድሜ ተሰጥተሻል ስትባል እኔ ይህን ያክል እድሜ መቆየት አልችልም፣ ስሸከም ማንንም ሳገለግል አልቆይም እና ይቀነስልኝ ትላለች ውሽ አህያ ማለት ነው። አህያም እንዲሁ 20 ዓመት ይቀነስላታል ማለት ነው። ከዛ ማን ቀረ? ዝንጀሮ ቀረ። ዝንጀሮ ደግሞ ይሄን ያክል ዓመት ተሰጥተዋን ሲባል እኔም ይሄን ያክል ዓመት ዱር ለዱር ገደል እና ዝንጀሮም ግን ገደል ለገደል መኖር አልችልም፣ ስለዚህ እኔም እድሜ ይቀነስልኝ ይላል። 20 ዓመት ተቀነሰለት ማለት ነው ዝንጀሮ። እና ማን ይቀራል? ሰው ቀረ። ሰው ደግሞ እግዚአብሔር ለሰው ይሄን ያክል እድሜ ሰጥቻለሁ ብሎ ይነግረዋል ማለት ነው። ሰው ደግሞ ምን ይላል? እኔ ይሄን ያክል እድሜ አይበቃኝም፣ እድሜ ይጨመርልኝ ይላል ማለት ነው። ከዛ እግዚአብሔር ደግሞ የሁላቸውንም 20 20 ዓመት የተቀነሰባቸው የሶስታቸውንም ጨምሮ ይሰጠዋል ማለት ነው እግዚአብሔር ማለት ነው። እና ለሁሉም ሲጨመርለት የእሱ የሰውየው 20 ዓመት ነበረው። ከ20 ዓመት 20 20 ዓመት ሲጨመርለት ሶስት ጊዜ 60 ይሆናል ማለት ነው። ያው የሰው 60 ዓመት ተሰጠው ማለት ነው። አሁን ሰው በዛች እድሜ የሚኖረው ምንድን ነው?
የተሰጠው እድሜ ስንት ነው? ለምሳሌ እንደው እግዚአብሔር ከዛም በላይ ነው የሚሰጠው። እንደው በዚህ በመጽሐፉ ግን 60 ከሁሉም በልጦ 80 ዓመት ተሰጠው ማለት ነው። እና በ80 ዓመቱ ምን እንደሚያገለግል ነው እንግዲህ እዚህ ላይ ማሰብ ያለባችሁ። በጣም የገረመኝ ነገር ማለት ነው። ሰው ከ1 ዓመት እስከ 20 ዓመት ድረስ በቤተሰብ እንደፈለገ mommy daddy እያለ እየተሞላቀቀ ትምህርቱን እየተማረ በቤተሰብ ኃላፊነት እንደፈለገ ያደርጋል ማለት ነው። እስከ 20 ዓመት ድረስ መጽሐፉን እንደዛ የሚለው። ከ20 ዓመት እስከ 40 ዓመት ደግሞ የውሻውን እድሜ ይኖራል ማለት ነው። የውሻው እድሜ ምንድን ነው? ለምሳሌ ውሻ መጮህ ነው አይደለ? ስራ አሁን ያ ሰው ልክ ከ20 እድሜ እስከ 40 ዓመት ድረስ ደግሞ ብዙ ነገሮችን ያስባል። በአእምሮ መሯሯጥ የወጣትነት እድሜ ነው። ፍቅረኛ መያዝ፣ ትዳር መያዝ፣ በቃ የተለያዩ ነገሮችን ማወቅ መሯሯጥ ነው። ልክ እንደ ውሻ መጮህ ምን ማለት ስለ ፖለቲካ፣ ስለ ሀገር ምናምን ስለ እና ሰው አሁን የተሰጠው እድሜ ስንት ነው? ለምሳሌ እንደው እግዚአብሔር ከዛም በላይ ነው የሚሰጠው። እንደው በዚህ በመጽሐፉ ግን 60 ከሁሉም በልጦ 80 ዓመት ተሰጠው ማለት ነው። እና በ80 ዓመቱ ምን እንደሚያገለግል ነው እንግዲህ እዚህ ላይ ማሰብ ያለባችሁ። በጣም የገረመኝ ነገር ማለት ነው። ሰው ከ1 ዓመት እስከ 20 ዓመት ድረስ በቤተሰብ እንደፈለገ mommy daddy እያለ እየተሞላቀቀ ትምህርቱን እየተማረ በቤተሰብ ኃላፊነት እንደፈለገ ያደርጋል ማለት ነው። እስከ 20 ዓመት ድረስ መጽሐፉን እንደዛ የሚለው። ከ20 ዓመት እስከ 40 ዓመት ደግሞ የውሻውን እድሜ ይኖራል ማለት ነው። የውሻው እድሜ ምንድን ነው? ለምሳሌ ውሻ መጮህ ነው አይደለ? ስራ አሁን ያ ሰው ልክ ከ20 እድሜ እስከ 40 ዓመት ድረስ ደግሞ ብዙ ነገሮችን ያስባል። በአእምሮ መሯሯጥ የወጣትነት እድሜ ነው። ፍቅረኛ መያዝ፣ ትዳር መያዝ፣ በቃ የተለያዩ ነገሮችን ማወቅ መሯሯጥ ነው። ልክ እንደ ውሻ መጮህ ምን ማለት ስለ ፖለቲካ፣ ስለ ሀገር ምናምን ስለ እና ልክ ደግሞ ከ40 ዓመት እስከ 60 ዓመት የአህያዋን እድሜ ማለት ነው መኖር ይጀምራል። ልክ አህያውን ኃላፊነቷ መሸከም ነው፣ መጫን ነው። ሰውየውም ልክ የአህያዋ የተጨመረለት እድሜ 20 ዓመት ማለት ነው። ከ40 እስከ 60 ድረስ የቤተሰብ ኃላፊነት፣ ልጆች የማስተማር፣ ልጆችን ኃላፊነት፣ የተለያዩ ቤተሰብን መርዳት ሊሆን ይችላል፣ ልጆችን ማስተማር ሊሆን ይችላል። ብዙ ኃላፊነት ይጠበቅበታል እና የአህያዋን እድሜ ማለት ነው። የሚገርማቸው ነገር እና ከ60 እስከ 80 ዓመት ደግሞ የማን እድሜ? የዝንጀሮ እድሜ ማለት ነው። የዝንጀሮ እድሜ አሁን ዝንጀሮ ሽባ በቃ ማለት በቃ ልጆቹም አይሰሙትም፣ እርጅና ስለሚሆን ልጆቹም አይሰሙትም፣ ሰው አይታዘዝለትም፣ ማርጀት ነው በዛ እድሜ። እና ልክ ደግሞ ከ40 ዓመት እስከ 60 ዓመት የአህያዋን እድሜ ማለት ነው መኖር ይጀምራል። ልክ አህያውን ኃላፊነቷ መሸከም ነው፣ መጫን ነው። ሰውየውም ልክ የአህያዋ የተጨመረለት እድሜ 20 ዓመት ማለት ነው። ከ40 እስከ 60 ድረስ የቤተሰብ ኃላፊነት፣ ልጆች የማስተማር፣ ልጆችን ኃላፊነት፣ የተለያዩ ቤተሰብን መርዳት ሊሆን ይችላል፣ ልጆችን ማስተማር ሊሆን ይችላል። ብዙ ኃላፊነት ይጠበቅበታል እና የአህያዋን እድሜ ማለት ነው። የሚገርማቸው ነገር እና ከ60 እስከ 80 ዓመት ደግሞ የማን እድሜ? የዝንጀሮ እድሜ ማለት ነው። የዝንጀሮ እድሜ አሁን ዝንጀሮ ሽባ በቃ ማለት በቃ ልጆቹም አይሰሙትም፣ እርጅና ስለሚሆን ልጆቹም አይሰሙትም፣ ሰው አይታዘዝለትም፣ ማርጀት ነው በዛ እድሜ። እና ልክ ደግሞ ከ40 ዓመት እስከ 60 ዓመት የአህያዋን እድሜ ማለት ነው መኖር ይጀምራል። ልክ አህያውን ኃላፊነቷ መሸከም ነው፣ መጫን ነው። ሰውየውም ልክ የአህያዋ የተጨመረለት እድሜ 20 ዓመት ማለት ነው። ከ40 እስከ 60 ድረስ የቤተሰብ ኃላፊነት፣ ልጆች የማስተማር፣ ልጆችን ኃላፊነት፣ የተለያዩ ቤተሰብን መርዳት ሊሆን ይችላል፣ ልጆችን ማስተማር ሊሆን ይችላል። ብዙ ኃላፊነት ይጠበቅበታል እና የአህያዋን እድሜ ማለት ነው። የሚገርማቸው ነገር እና ከ60 እስከ 80 ዓመት ደግሞ የማን እድሜ? የዝንጀሮ እድሜ ማለት ነው። የዝንጀሮ እድሜ አሁን ዝንጀሮ ሽባ በቃ ማለት በቃ ልጆቹም አይሰሙትም፣ እርጅና ስለሚሆን ልጆቹም አይሰሙትም፣ ሰው አይታዘዝለትም፣ ማርጀት ነው በዛ እድሜ።
እሺ ቤተሰብ፣ የሚገርማችሁ እኔ መጽሐፍ አሁን ከተወሰኑ ደቂቃ በኋላ ነበር ያነበብኩት ማለት ነው። በጣም ስለገረመኝ ነው። የተለያዩ ጥቅሶች ማንበብ ይቻላል። የተለያዩ ነገሮች አሉ። በጣም የሚገርም ታሪክ ነው ይሄ ታሪክ። ሰው እውነት የሚወጣቸው ኃላፊነቶችን ነው የጠቀሰው ማለት ይቻላል። እና ያው ብዙዎች የገባቸው ይመስለኛል። እኔ ትርጉሙ ስለገባኝ ነው ወደ እናንተ ያመጣሁት ማለት ነው። እና በየመሀል በየእድሜያችን የተለያየ ፍላጎት አለ፣ የተለያየ ኃላፊነቶች አሉ፣ የተለያየ ነገሮች አሉ እና የሚገርም ነው። እና እኔ ስለገረመኝ ነው። ትርጉሙ የገባችሁ ሰዎች ልትኖሩ ትችላላችሁ፣ እንደ እኔ ትርጉሙ የገባችሁ ማለት ነው። እና ይህን ይመስላል። ከወደዳችሁት ደግሞ እናንተ የተለመደው ማለት ነው። እስኪ ደግሞ በጣም ደስ የሚል ጥቅስ ካገኘው እንዲሁ ይዤላችሁ እመጣለሁ ማለት ነው። በነገራችን ላይ በትርፍ ሰዓታችሁ። እሺ ቤተሰብ፣ የዛሬው ቆይታ እንግዲህ ይህን ይመስላል። ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። በነገራችን ላይ መጽሐፍ ማንበብ በጣም አሪፍ ነው። የእውቀታችሁን ያዳብርላችኋል፣ የማንበብ ፍላጎታችሁንም ይጨምርላችኋል ማለት ነው። እና መጽሐፍ አንብቡ፣ በትርፍ ሰዓታችሁ አንብቡ እላለሁ። ስለተከታተላችሁ አመሰግናለሁ።